ሰላም ሰላም ሰላምና ጸጋ የጌታችን የክርስቶስ ኢየሱስ ምሕረት ሚዲያችን ለምትከታተሉ ለሁላችሁ ይሁን። ጌታችንና መድኃኒታችን የሆነው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ በዚህ በዘፍጥረት መጽሐፍ ለሁላችን ትልቅ ትምህርት ይሆናል ብዬ በልቤ የሞላውን ሀሳብ አብረን እንድንካፈል ነው ወደዚህ የመጣው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሁላችሁ ከተቻለ ዘፍጥረት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 ውስጥ እየተመላለሰን የእግዚአብሔርን ቃል አብረን እናያለን። በምድር ላይ በምንኖርበት ጊዜ በእያንዳንዳችን ሕይወት ውስጥ ጥያቄዎች አሉ። ሰው የተሳካለት ቢመስልም ጥያቄ አለው። ያልተሳካለት ቢመስልም ጥያቄ አለው። ሰው ሲፈጠር ከጥያቄ ጋር ተፈጥሯል። የሰው ጥያቄ ምድርን ለቀው እስኪሄድ ድረስ ሁልጊዜ ሰው በጥያቄ የተሞላ ነው የሚሆነው። በዚህ መጽሐፍ ውስጥም የምናያቸው ሀሳቦች ጥያቄ ውስጥ የሚከቱን ናቸው። ጥያቄዎቻችን ግን ውጤት ሲያመጣ ወይም ስናገኝ መልሱ ምን ይሁን የሚለውን አብረን እንደ ጥናት ያየን ብንሄድ ለሁላችን ትምህርት ይሆናል ብዬ አስባለሁ። እንዲህ የሚል ርዕስ ሰጥቻለሁ። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይሆን? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይሆን? ይህን የዘፍጥረት ምዕራፍ 6 መጽሐፍትን ስታጥኑና ስታዩ እግዚአብሔር በምድር ላይ ከተፈጠረው ወይም ከፈጠረው ሰው ጋር ጥል የጀመረበት ጊዜ ነው። ምክንያቱም እግዚአብሔር የሰው ልጆችን ፈጥረዋል። የሰው ልጆች በምድር ላይ እየተበዙ ሄዱ ይላል። ስድስተኛ ምዕራፍ ላይ ስትመለከቱ የእግዚአብሔር ልጆች ከሰው ልጆች ጋር፣ የሰው ልጆች ሴቶች በጣም የሚያማምሩ ስለሆኑ የእግዚአብሔር ልጆች ከሰው ልጆች ጋር አብሮ ተጋቡ ይላል። ስለዚህ ሰዎች በምድር ላይ እየተበዙ ሄዱ። እየተባዙ በሄዱ ጊዜ በምድር ላይ የሰው ክፋት በዛ። ይህ የሰው ክፋት እግዚአብሔር የፈጠረው ሰው ላይ ልቡ እንዲማረር አደረገው። ስለዚህ እግዚአብሔር የፈጠረውን ሰው ለማጥፋት አስበው አቅደው ወደ ምድር በተመለሰ ጊዜ በምድር ላይ በአመፃ በተሞላ ትውልድ መካከል አንድ ሰው ተገኝቷል። ራሱ እግዚአብሔር ጻድቅ እንደሆነ የመሰከረለት፣ እግዚአብሔር ቅዱስ እንደሆነ የመሰከረለት የላሜህ ልጅ ኖህ ተገኘ። እግዚአብሔር የፈጠራትን ምድር ሊያጠፋ፣ የሰው ዘር ሊያጠፋ፣ ፍጥረቶችን ሁሉ ሊያጠፋ በቁጣ በተነሳ ጊዜ ኖህ በምድር ላይ በእግዚአብሔር ፊት ሞገስ አገኘ ይላል። ክብር ለእግዚአብሔር ይሁን። ኖህ ሞገስ አገኘ። እግዚአብሔርም ሐሳቡን ለውጦ በኖህ አድራሻ ወደ ኖህ ወረደ። ለኖህም የልቡን ሐሳብ ታረከለት፣ እንዲህም ብሎ፣ ኖህ ምድር ላጠፋ ነው፣ ዳሩ ግን በምድር ላይ ሲመላለስ አንተን አገኘው። አካሄድህ ጻድቅ ነው፣ ቅውነ ቅዱስ ሆነህ ስላገኘው አንተ ያለህ ጻድቅ ሆነህ ያለባትን ምድር እንዲሁ ላጠፋ አልችልም። ስለዚህ አንተንና ቤተሰብን ልታድግ እፈልጋለሁ። ለራስና ለቤተሰቦች መርከብን ስራ አለው። ስለዚህ እግዚአብሔር መርከብን ከምን እንደሚሰራ ለኖህ ዲዛይኑን ሰጠው። ከጎፈር እንጨት እንዲሰራ፣ ቁመቷ፣ ወርዷ፣ ስፈቷ፣ መስኮቶቹን እንዴት ማድረግ እንዳለበት እግዚአብሔር አንድ በአንድ ዲዛይን ለኖህ ሰጠው። ኖህም ከዚህ መመሪያ ከእግዚአብሔር ተቀብለው ከጎፈር እንጨት መርከብን ሰራ። ሰርቶ በጨረሰ ጊዜ እግዚአብሔር እንዲህ የሚል ትእዛዝ ሰጠው። ከሰማይ ወፎች፣ ከምድር አራዊት፣ ከባህር በታች ካሉት ፍጥረት ሁሉ ንጹሕና እርኩስ የሆነውን፣ ንጹሕን ሰባት እርኩስ የሆነውን ሁለት ሁለት አድርገህ ወንድና ሴት አድርገህ ከየዝርያው ይዘህ ወደ መርከቡ ግባ አለ። ኖህም እግዚአብሔር እንዳዘዘው አደረገ። ከዛም በኋላ እግዚአብሔር የመርከብቷን በር በኋላ በኩል ዘጋው ይላል። ትእዛዝ ሰጥቶት አሰርቶት ከጨረሰ በኋላ ጻድቁ ራሱ በጻድቁ ላይ ዘጋው። አያችሁ፣ ለምንድን ነው እግዚአብሔር ራእይ ሰጥተው መገለጥም ሰጥተው ህልምንም ሰጥተው ካስጀመረ በኋላ ለምንድን ነው የሚዘጋብህ? በጽድቅ የሄዳችሁ፣ በእውነት የሄዳችሁ፣ ስለ ጽድቅ የተሟገታችሁ፣ ስለ እውነት የተሟገታችሁ፣ ስለ ባልቴቲቱ የተፋረዳችሁ፣ ስለ ድሃ አባት የተጨነቃችሁ ለምንድን ነው የተዘገባችሁ? እንደ ፍላጎታችሁ መሄድ ያልቻላችሁ ለምንድን ነው? ለምንድን ነው ደጅ የተዘጋባችሁ? ለምንድን ነው ነገሮች የቆመባችሁ? ምናልባት እንዲህ አይነት ጥያቄ ያላችሁ ሰዎች ትኖር ይሁን? በኖህ ሕይወት የምናየው ነገር ይሄ ነው። በመልካም ትእዛዝ መርከብቷን ሰርቶ ጨረሰ። የሚገባውን ፍጥረት ሁሉ ይዞ ገባ። እግዚአብሔር ራሱ በኋላ በኩል የመርከብቷን በር ዘጋ። ክብር ለእግዚአብሔር ይሁን። ዘጋ ይላል። ስለዚህ ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይሁን? ለምን ይሁን እግዚአብሔር በኖህ ላይ የዘጋው? ለምን ይሁን? ወንድሞችና እህቶች፣ እግዚአብሔር አንዳንድ ጊዜ ይዘጋል፣ ዘግቶ ጸጥ ይላል። ለምንድን ነው እግዚአብሔር በጣም የምወደው ተራራ ላይ አወጥቶ የምወደው ልጅ ይህ ነውና እሱ ስሙት ብሎ እየመሰከረ ዓለምን ሁሉ የሚያድን ልጄ እሱ ነው ብሎ እየመሰከረ ልጁ በመስቀል ላይ ወጥቶ ኤሎሄ ኤሎሄ ብሎ ሲጮህ ለምንድን ነው ዝም የሚለው እግዚአብሔር? በጽድቅ ሄዳችሁ በእውነት ሄዳችሁ ለምንድን ነው ዝም የሚለው እግዚአብሔር? እስኪ መጽሐፍ ቅዱስ ውስጥ አብረን እንግባ። ለምንድን ነው አካሄዳቸው በጽድቅ የሆነው እነ ዘካርያስ በትጋት ያገለገሉ፣ እነ ኤልሳቤጥ በትጋት ያገለገሉ፣ ያለ ነውርና ያለ ነቀፋ በእግዚአብሔር ፊት ይሄዱ ስድብ እስኪጠግቡ ድረስ ለምንድን ነው እግዚአብሔር ዝም የሚለው? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ጽድቅን የመሰከረ ያለው እግዚአብሔር ነው። ለኖህ የመሰከረ ያለው እግዚአብሔር ነው። ቅዱስ ሆኖ ስላገኘው፣ ጻድቅ ሆኖ ስላገኘው አንተና ቤተሰብን ላድን ፈልጌያለሁ የሚለው እግዚአብሔር ነው። ግን ዘግቶበት ጸጥ አለ። ከአንበሳ ጋር ሲታገል፣ ከነብር ጋር ሲታገል፣ ከበለተኛ አውሬ ጋር ሲታገል ዝም አለው። ኖህም ለ40 ቀን ለ180 ቀን በመርከብ ውስጥ ኖረ። ለምንድን ነው? እነዚህን ጥያቄዎችን አራት መልሶች አሉት። እነዚህን አራት መልሶችን በጥሞና ተከታተሉ። ያንዳንዳቸውን ሕይወት ይዳስሳል ብዬ አምናለሁ። ሰው እግዚአብሔርን የለመነ፣ ሰው በጽድቅ ሄደ፣ ሰው እየጾመ፣ ሰው እየጸለየ ነገር ይካረርበታል። ለምን ይሁን እሱ? በድንጋይ እየተወገረ እስጢፋኖስ በድንጋይ እየተወገረ ዓይኑ ተከፍቶ የእግዚአብሔር ክብር የሆነውን የእግዚአብሔር ልጅ በእግዚአብሔር ቀኝ ቆሞ አየው እያለ ለምንድን ነው ተወግረው የሞተው ነው? ለምን ጻድቁ ለምን በጻድቁ ላይ ይዘጋል ነው? ጻድቅ ለምን በጭንቅ ይሄዳል ነው? እውነተኛ ለምን ይገፋል ነው? በእውነት የሚሄዱ ለምን ይጎዳሉ ነው? ለምንድን ነው የሚታሰሩ? ለምንድን ነው የሚወገሩ? ለምንድን ነው ምድር የካደቻቸው? ለምንድን ነው ሰዎች የካደው? ለምንድን ነው እግዚአብሔር ጸጥ ያለው? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይሆን? አንተ ጻድቅ፣ አንተ እግዚአብሔር የምትፈራ፣ አንተ ቀንና ሌሊት ፊቱን የምትፈልግ ለምን ዝም አለ እግዚአብሔር? ለምንድን ነው ጸጥ ያለ? ጭካኔው ለምን በረታብህ? መልስ አለኝ። ክብር ለአምላካችን ለእግዚአብሔር ይሁን። Okay፣ መልስ ወደሚሆነው ሐሳብ ሊሄድ ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ለምንድን ነው የዘጋው? ለምንድን ነው የዘጋው? እየመሰከረ እየተነገረ በነቢያት አንደበት በመጽሐፍ የመሰከረለት ዝም አለ። አቤት ይሄ እግዚአብሔር! እኔ ወደ ተወለድኩበት ወደዚህ ወደ ኢትዮጵያ border አካባቢ ጥጉ ላይ አንድ ጎሳ አለ። ያ ጎሳ እንግድነት ይቀባበላሉ፣ ወዳጅ ይፈልጋሉ። ወዳጅ ካደረጓቸውና በጣም ወዳጅ ካደረጓቸው በጣም በጣም በልዩ አቀባበል ነው የሚቀበሏቸው፣ ይቀበሏቸዋል። ነፍሳቸውን እስኪሰጥ ድረስ ይወዳቸዋል። ለድንገት ሌላ ጠላት መጥተው እከሌን ልበቀል እፈልጋለሁ እናንተን ለመበቀል ወይም ለመግደል ሲያወራ ብሰማ ያ ወዳጅ መጥተው እከሌ ሊገልህ ሲያወራ ሰምቻለሁ፣ እከሌ ከሚገድልህ እኔ ልግደል ብሎ ይገልሃል። ወዳጁን ማለት ነው። እንዴት የኔን ወዳጅ ሌላ ይገላል? እኔን የሚገድል ብለው ይገድልሃል።
ምክንያቱም በጣም ስለሚወድ ሌሎች እንዳይገሉ ቀድሞ ይገላል። እግዚአብሔርም እንደዚህ ነው። እግዚአብሔር የወዳጅ ገዳይ ለምንድን ነው የሆነው? ሃሌሉያ! አስተውላችሁ በደንብ አድርጋችሁ ስሙ። አእምሮቻችሁን ላነቃና ለምንድን ነው የወዳጅ ገዳይ የሆነው ነው? አያችሁ፣ መጽሐፍ ቅዱስ ሲናገር የስንዴ ቅንጣት ወደ ምድር ወድቃ ካልሞተች ካልበሰበሰች ብቻውን ትቀራለች ይላል። ለማፍራት ለማብዛት ሌላ ዘር ለማምጣት መሞት ነበረባት ነው። መበስበስ ነበረባት ነው። ይሄ ሰማያዊ system ነው። ይሄ ሰማያዊ system ነው። እናንተ የጀመራችሁ እህቶችና ወንድሞች፣ አባቶችና እናቶች፣ እናንተ የጀመራችሁ ክርስትና የተባለው የኑሮ መሮ በመኖር አይደለም የሚጀምረው፣ በመሞት ነው። Praise God። በመሞት ነው። ክርስትና እየገደለ ነው የሚሄደው። ክርስትና ያንተ ህይወት እየበራ ነው የሚሄደው። ሲበራ እየተቀጠልክ ትሄዳለህ። ጽድቅ እየደመቀ ሲሄድ እየጠፋ ትሄዳለህ። ፈጽሞ እስክትጠፋ ድረስ ዝም ይላል። ፈጽሞ እስክታልቅ ድረስ ዝም ይላል። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ለምን ለምን? ይሄን ጥያቄ እንጠይቅ ነው። ለምን እየታዘዝኩለት፣ እየተገዛውለት፣ እየሮጥክለት፣ ቀንና ሌሊት የጾምክ፣ በጽድቅ የኖርክ፣ አድሎ አልፈጥር ያልክ፣ እንደ ሌሎቹ በኃጢአት ውስጥ እጄን አልከት ያልክ፣ ሲገሉ ሲዘርፉ እያየ እየሸሸ ለምን ዘጋብህ? ኃጢያን እንደ አሸንዳ ሲወጣ ለምን ዝም አለ? ኃጢያን እንደ ማለዳ ጤዛ እየደመቀ ሲሄድ ለምን ዝም አለ? ጻድቁ ፍርዱ ለምን ዘገየ? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ለምን? አንድ ሁለት ብለን አንድ፣ ጻድቁ በጻድቁ ላይ ሲዘጋ ጻድቁን ወደ አዲስ ልምምድ ሊያስገባ ነው። እግዚአብሔር በኖህ ላይ ዘግተው ዝም ያለው ለምንድን ነው? ኖህን ወደ አዲስ ልምምድ ሊያስገባ ነው። ኖህ ከዚህ ቀድመው ከአንበሳ ጋር ኑሮ አያውቅም። ከነብር ጋር ኑሮ አያውቅም። ከጅብ ጋር ኑሮ አያውቅም። ከግንጥ ጋር ኑሮ አያውቅም። ግንጥ ከሰው ጋር አትኖርም። መርዛም አውሬ ናት። አንበሳና በግ አብሮ ኑሮ አያውቅም። አንበሳና ፍየል አብሮ ተቃቅፎ ተኝቶ አያውቅም። የሰው ዘርና የዱር አራዊቶች አብሮ በአንድ ቤት ውስጥ መጋረጃ በሌላት መከታ በሌላት ድንኳን ውስጥ ኑሮ አያውቅም። ክብር ለጌታ ይሁን። እግዚአብሔር ጻድቁ ላይ የዘጋው፣ እግዚአብሔር ዝም ያለው ጻድቁን ወደ አዲስ ልምምድ ሊያስገባ ነው። ኖህ 180 ቀን ከአንበሳ ጋር ኑሮ ተለማመደ። ከነብር ጋር ኑሮ ተለማመደ። ከጨካኝ ከበለተኛ አውሬ ጋር ኑሮ ተለማመደ። አያችሁ፣ እግዚአብሔር ሲዘጋና ዝም ስል ወደ አዲስ ልምምድ ሊያስገባ ነው። ወደ አልተለያየ dimension ሊያስገባ ነው። ያልነካውን ሊያስነካ ነው። አንድ ነገር ላነቃችሁ፣ እናንተ የእግዚአብሔር ልጆች ፍጥረት ሁሉ የእናንተ ክብር መገለጥ ይጠባብቃል። ለምን መሰላችሁ? ፍጥረት ሁሉ ለከንቱ ነገር ተሽጧል። ፍጥረትን የገዛ ያለ ከንቱ ነገር ነው። ፍጥረት ብለን ስንል የዱር አራዊትን የሰማይ ወፎችን ብቻ እያልኩ አይደለም። እናንተ ካላችሁባት ዓለም ሌላ ዓለም ላይ ያሉ ልዩ ፍጥረቶች አሉ። አንዳንዴ ወደ ምድር ይመጣሉ፣ ምድርን ይጎበኛሉ። የሰማይ መላእክቶች አሉ። የሰማይ መላእክቶች እግዚአብሔር በእናንተ የሚሰራውን ድንቅ ስራ ለማየት ይናፈቃሉ። ልዩ ፍጥረት የሚባሉ አሉ። ደም አልባ የሆኑ፣ ስጋ አልባ የሆኑ፣ እኛ ከምንኖርበት gravity ውጭ የሚኖሩ ፍጥረቶች አሉ። እግዚአብሔር የፈጠረው በልጁ የፈጠረው ዓለማት እንጂ ዓለምን ብቻ አይደለም። አሁን እናንተ ካላችሁባት ዓለም ሌላ ዓለም አለ፣ ሌላ ትዕይንት አለ፣ ሌላ እንቅስቃሴ አለ። እዛ ምዕራፍ ላይ ስትደርሱ ሁሉም የእናንተን ክብር መገለጥ ይፈልጋል። ስለዚህ ታውቃላችሁ፣ ኖህ አስቀድሞ ከአንበሳ ጋር ኑሮ አያውቅም። አንበሳ በጫካ እሱ በቤቱ ነው የሚኖረው። ከነብር ጋር ኑሮ አያውቅም። ከጅብ ጋር ኑሮ አያውቅም። ኖህና ግንጥ ኑሮ አይታወቅም። ኖህና እባብ ኑሮ አይታወቅም። በኖህና በእባብ መካከል ጠላትነት ተፈጥሯል። ጠላትነት የተፈጠረው በአዳም ጊዜ ነው። ኖህ ሶስተኛ ትውልድ ነው። Sorry፣ ኖህ ሁለተኛ ትውልድ ነው ከአዳም። ስለዚህ ኖህ ከነዚህ ከባድ ከሚባሉ መርዘም ከሆኑ ፍጥረት ጋር መኖር መቻል አለበት በእግዚአብሔር እይታ። ስለዚህ እግዚአብሔር ኖህን ወደ አዲስ ልምምድ ሊያስገባ ሲፈልግ እነዚህ ነገሮች ተከሰቱ፣ ደጆች ተዘጉ። ወንድሜ ለምን መሰለ እግዚአብሔር ጸጥ የሚል? ያላየው ነገር አለ፣ ያልተለማመድከው ነገር አለ፣ ያልደረስከው ነገር አለ። ትላንትናውን አልፈሃል። ትላንትናውን እንደገና ዛሬ አታመጣም። አሁን ዛሬ ላይ አለ። ናጌን አታቅም። አንተ የዛሬ ብቻ ነው። ናጌ ላይ ከማን ጋር እንደምትሄድ ከምን ጋር እንደምትሆን የሚመራ እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር ለናጌ ያለማመደ ነው ዘግተው፣ ለናጌ ያሰለጠነ ነው። በናጌ ላይ ስትገለጥ ፍጥረቶች ሁሉ ሊገዙልህ ይገባል። ያንተን መገለጥ ነው የሚጠባበቀው። ስለዚህ እግዚአብሔር ዘግቶ ይሰራሃል፣ ዘግቶ ይሞርድሃል። የምትፈልገውን ከልክለው፣ ፈቃድህን ከልክለው በራሱ ፈቃድ ይመራሃል። ፍላጎትን ከልክለው በራሱ ፍላጎት ይመራሃል። እግዚአብሔር ሲመራ በፍላጎት ልክ አይመራህም፣ በራሱ ፍላጎት ይመራሃል። እኔ በህይወቴ ያየው ይሄ ነው። እግዚአብሔር በእኔ ፍላጎት ልክ አይመራኝም፣ በራሱ ፍላጎት ልክ ነው ሲመራኝ ያየው። የሚሻውን ሁሉ አያድርግም፣ የሚሻውን ነው በእኔ ህይወት የሚያድርገው። እኔ አሁን በራሴ ህይወት አልኖርም፣ በእኔ የሚኖረው እግዚአብሔር ነው። አንተ በራስህ ህይወት አትኖርም። በአንተ የሚኖር እግዚአብሔር ከሆነ ደግሞ እግዚአብሔር በራሱ ፍላጎት ልክ ይመራሃል። ለፍላጎቴ አይሰጥህም፣ ለምኞቴ አይሰጥህም፣ ለሐሳቤ አይሰጥህም። ከቶ እግዚአብሔር ሊጠቅምብህ ሲፈልግ፣ እግዚአብሔር ለ nation ሲፈልግ፣ ለትውልድ ሲፈልግ፣ ወንድሜ፣ እህቶቼ፣ እናቶች፣ አባቶች፣ የቀረችውን ትንሽ የዕድሜ ምዕራፋችሁን እግዚአብሔር ሲፈልግ የሚያድርገው በእናንተ ውስጥ ያለው የእናንተ ፍላጎት እስኪያልቅ ድረስ ያቀልጣቸዋል። ወርቅ ወርቅ ነው በእጅ ሊገባ ከአፈር ወጥተው ቀጥታ ቅርጽ ወደሚይዝበት ክፍል አይገባም። የወርቅነቱ መልክ እስኪመጣና ካራንቱ እስኪታወቅ ድረስ በእሳት ውስጥ ያልፋል። በእሳት ውስጥ ያልፋል። እንኪያስ ስለዚህ ነው ጴጥሮስ ወንድማችን ኃጢያን እንዲህ የሚሄድ ከሆነ፣ ጻድቅ እንዲህ በጽድቅ የሚሄድ ከሆነ ኃጢያንስ ወዴት ይገኛል? አንተ ጻድቁ ሲዘገብህ ዝም በል። ወደ አዲስ ልምምድ ሊያስገባ ነው። ያላያቸውን ሊያሳይ ነው። ገና ያላያችሁ፣ የእናንተ አይኖች ያላዩአቸው፣ በእናንተ ልብ ያልታሰቡ፣ በእናንተ ጆሮ ያልተሰሙ እግዚአብሔር በዚህ ዘመን ፍጻሜ ሊያደርግ ያላቸው ድንቃ ድንቅ ነገሮች አሉ። ኢሳይያስ እንደሚናገረን ገና የሰው ልጅና አንበሳ አብሮ መኖር ይጀምራል። ሕፃን ልጆች በእባብ መጫወት ይጀምራል። ወደዛ ነው የሄደን ያለ ነው። ወደዛ ጥግ ነው የምንሄደው። እና ታዲያ እግዚአብሔር እዛ ሊያደርስ ያሰለጥናል። ዘግተው ጸጥ ይላል። አያችሁ፣ ራሱ የመርከቡ ጌታ፣ የነፋሳት ሁሉ ጌታ የሆነው ክርስቶስ በመርከቧ ውስጠኛ ክፍል ተኝተው፣ ማርቆስ ወንጌል ላይ እሱ ተኝተው እነሱ መርከብ ውስጥ ተቀምጧል። ባህር አናወጠው፣ መርከቢቷ ተናወጠች፣ ውሃ ሞለባት። ጌታ ወይ ስንጠፋ ዝም ትላለህ፣ ዝም ትላለህ አሉት። ተኝተው ተኝተው እንዴት የመርከቡ ጌታ መርከብ ውስጥ ተኝተው እንዴት ማዕበል ደፈረው? እንዴት መርከብ ተናወጠች? ለምን ከነፋሱ አልቀደመም?
ለምን ከማዕበሉ አልቀደመም? ለምን ታውቃላችሁ? ለምን ጌታ ከሁኔታችሁ አልቀደመላችሁ? ለምን ከነገራችሁ አልቀደመላችሁ? ጌታ ከነገሬ ከቀደመ የታምራቱን ልምምድ አታውቀውም። የመዳኑን ኃይል አትገነዘበውም። ስለዚህ እግዚአብሔር ከሁኔታ ጋር እስክትለማመድ ድረስ ጸጥ ይላል። ታንኳ ተናወጠች፣ ውሃም ባህርን ሞላ። ጠፋን ጠፋን ብሎ እስኪጮህ ድረስ ጸጥ አለ። ቀሰቀሱት፣ ተነሳ፣ ነፋስንም አዘዘ፣ ማዕበልንም አዘዘ፣ ሁሉም ጸጥ አሉ። እንዲህም አሉ፣ ነፋስና ማዕበል የሚታዘዙለት ይህ ማን ነው አሉ። ወደዛ ልምምድ እንድትገባ ነው። አያችሁ፣ ወደዛ ልምምድ እንድትገቡ ነው። ይህ ማን ነው ስሉ ደግሞ እኔ ነኝ ብሎ አይደለም ያለፈው። ስለምን እምነት አይኖራችም አላቸው። ለምን ወደ አዲስ ልምምድ አትገቡም አላቸው። ለምን ወደዚህ ወደ ከበረው ነገር አትገቡም አላቸው። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ለምን? ወደ አዲስ ልምምድ ሊያስገባን ነው። ያላያቸውን ሊያሳይ ነው። ያልዳሰስካቸውን ልትዳሰስ ነው። ክብር ለእግዚአብሔር ይሁን። ሁለተኛ፣ ለምንድን ነው ጻድቁ በጻድቁ ላይ ዘግተው ዝም የሚለው? ሁለተኛ፣ ወደ ማይደረስበት ከፍታ ሊያወጣ፣ ወደ ማይደረስበት ከፍታ ሊያወጣ። በምዕራፍ 7 ላይ፣ ምዕራፍ 8 ላይ ስትመጡ የኖህ መርከብ አፏ ተዘጋ። እግዚአብሔር ቀላያትን ከፈተ። በምድር ላይ የሰማይ መስኮቶች ተከፈቱ። በምድር ላይ የጥፋት ውሃ ዘነበ። ምድር በውሃ ሞላች። ያን ጊዜ የኖህ መርከብ ውሃ ተሸክሞት ከፍ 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 ያለ በአራራት ተራሮች አናት ላይ ቆመች ይላል። አያችሁ፣ ውሃው ነው፣ የጥፋት ውሃ ነው መርከብቷን ተሸክሞ የወሰደው። ንጹህ ንፋስ አይደለም፣ መልካም ንፋስ አይደለም፣ የሰላም ንፋስ አይደለም። መርከብቷን የተሸከመው የጥፋት ውሃ ነው። የጥፋት ውሃ መርከብቷን ተሸክመው በተራሮች አናት ላይ አቆሟት ይላል። አየ፣ ወደማይደረስበት ከፍታ ሊያወጣ ሲፈልግ እግዚአብሔር ዝም ይላል። መጽሐፍ ሲናገረን እግዚአብሔር ልጁ ኢየሱስ በመስቀል ላይ ተንጠልጥለው አባቴ አባቴ ለምን ተወከኝ እስኪል ድረስ ዝም አለው ይላል። ለምን? እስከ መስቀል ሞት፣ እስከ ሞት መሄድ ነበረበት። ከዛ በኋላ ውጤቱን ስትመለከቱ እስከ መስቀል ሞት እንኳን ታዘዘ። ስለዚህ እግዚአብሔር ከስሞች ሁሉ በላይ ስም ሰጥተው ከፍ ከፍ አድርጎ ይላል። እግዚአብሔር ወደማይደረስበት ከፍታ ኑሮን ሊያወጣ ሲፈልግ፣ አገልግሎትን ሊያወጣ ሲፈልግ፣ የህይወትን ምዕራፍ ሊያወጣ ሲፈልግ፣ ሌሎች የደረሱት ከፍታ፣ አሁን የምታያቸው ከፍታ፣ አሁን ደርሷል ብለህ የምትላቸው፣ ቀድሞኛል የምትላቸውን አልፈህ እንድትሄድ። አያችሁ፣ ተራሮች ሁሉ በጥፋት ውሃ ተሸፈኑ። የኖህ መርከብ በአራራት ተራሮች አናት ላይ ቆመች ይላል። ወንድሜ፣ እግዚአብሔር ሲዘገብህ፣ እግዚአብሔር ጸጥ ሲል፣ ስትጮህ መልስ ስታጣ፣ ስትጾም ስትጸልይ፣ ነገር ሁሉ አለት ድንጋይ ሆኖ ቢመስል፣ ሰማይ ናስ ሆኖ ከተዘጋ ግድ የለም። አሁን ሌሎቹ የደረሱበት በእግዚአብሔር ፊት ትንሽ ስለሆነ ነው። የታየልህ ከፍታ የማይደረስበት ስለሆነ ነው። ጻድቁ ዘግቶ ዝም ያለው ለምን? ተራሮች ሁሉ በጥፋት ውሃ እስኪዋጡ ድረስ። ታስታውሳለህ? አሁን የምታያቸው ነገሮች ከፍታ ናቸው የምትሉት ነገሮች፣ ታላቅ ናቸው የምትሉት ነገሮች እስኪሸነፉ፣ እስኪዋጡ፣ እስኪከስሙ እግዚአብሔር የእናንተን ነገር ይጠብቃል። ውድ ወንድሜ፣ እግዚአብሔር ይኸውልህ አሁን የምታያቸው ነገሮች እስኪከስሙ፣ እስኪያረጁ፣ ፊተኛ የሚመስሉ ከፍታ የሚመስሉ ሊያስረጅልህ፣ ፊተኛ የሚመስሉን ወደ ኋላ ልጥልልህ እግዚአብሔር እየለጠጠ ነው ያለው። ሃሌሉያ። በሀገራችን ቄስት ተጠቃሚ ህብረተሰቦች አሉ። በወንጌል ላይ አብሬያቸው በመሃላቸው ገብቼ የማገለግላቸው ሰዎች ጥግ ላይ ያሉ ህብረተሰቦች አሉ። ከመሳሪያ ይልቅ ቀስት ነው የሚጠቀሙ። ቀስት ማለት በረጅም በማይሰበር፣ ልክ እንደ ምን ልበላችሁ፣ እንደ ጅመት እንዲህ ይጎብጣል፣ እንዲህ ይቀናል እንጨቱ፣ የሚጠቀሙት እንጨት። እና ያ እንጨት አለ፣ በእነሱ አገር አለ። ያን እንጨት ይቆርጡና አምጥቶ በእሳት ነው የሚለባልቡት። በእሳት ለብልቦ ለብልቦ መጨረሻ ላይ እሳቱን ከጠገበ በኋላ ሳይቀጠል እንዲህ ከሩቅ ነው በትኩሳቱ ለብልቦ በትኩሳቱ እንጨቱ ከበሰለ በኋላ ይልጡታል። ከዛ በኋላ ከጫፍና ጫፍ ቀለበት ነገር ይሰሩታል። ከዛ በኋላ የቀስት ገመድ ከጎሽ ጅመት ወይም ከጠንካራ አውሬ ቆዳ ይሰሩታል፣ ጅመቱን ይሰሩታል። ክብር ለጌታ ይሁን። ከዛ በኋላ ያን ቀስት ይለጥጡታል። ይህን ምናልባት በሚቀጥለው ጊዜ ላይ በጣም ላብራራላችሁ እችላለሁ። ግን ጻድቁ ለምን በጻድቁ ላይ ዘጋ? ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ወንድሜ፣ የተዘጋብህ፣ የተያዘብህ፣ እግዚአብሔር ጸጥ ያለ፣ መልስ አልሰጥ ያለ፣ እግር በእግር ብረት የደከመ፣ በጾም ጸሎት አቅም ያጣ፣ ጩኸት የደከመ፣ የጩኸት ድምፅ ያነሳ፣ ዛሬ ልጸልይልህ። የአባቶች አምላክ ክርስቶስን ከሙታን ባስነሳው በመንፈሱ ጉልበት ካለበት ስፍራ ይመጣል። እንደ ጴጥሮስ ዝለህ ከታሰርክበት ስፍራ ዛሬ መልአኩን ይልካል። ጎድንን ይነካል። ወደ ከፍታ ትወጣለህ፣ ወደ ታየልህ ትወጣለህ። በኢየሱስ ክርስቶስ ስም አሁን ይህን ድምፅ በሚሰሙት ሁሉ ላይ ይህ መንፈስ እንዲመጣ፣ የሚያወጣቸው፣ ሰብሮ የሚያወጣቸው መላእክቶች እንዲላክ በክርስቶስ ኢየሱስ ስም እጸልያለሁ። ልዑል አባት ሆይ፣ በኢየሱስ ስም አሁን በእግር ብረት እግራቸው የደከሙ፣ ቃል የፈተናቸው፣ ተስፋ የመናመናቸውን ወደ ከፍታቸው እንድታወጣ በኢየሱስ ስም እጸልያለሁ። በተቀባው ጌታ በኢየሱስ ስም አሜን።